ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ጋር አለሁላችሁ አልሐምዱሊላ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም ሰላም ብያለሁ። የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክትዋን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። የዋና 75 ይዤላችሁ መጥቻለሁ። በአዲስ ቪዲዮ ከች ከች ብያለሁ ማለት ነው። እንግዲህ ፍትፈታዬ ልጀምር። ሜላትን እንግዲህ ሜላትንና ባዩሽ፣ ሜላት የባዩሽ እግር ላይ ወድቃ ይቅርታ አድርጊልኝ አጥፍቻለሁ፣ እዛ ቀን ተናድጄም ስለነበረ ነው እንትን ያልኩሽ የነበረው፣ እንደዛ ያልኩሽ የነበረው እና ይቅርታ አድርጊልኝ፣ ይቅርታ ካላደረግሽኝ አልነሳልሽም ስትላት ኧረ ተነሺ ትላታለች። አይ ይቅርታ ካላደረግሽኝማ አልነሳም ትላለች ሜላት ማለት ነው። ባዩሽ ደግሞ እሺ በቃ አድርጌልሻለሁ ተነሺ ትላትና ከዛ በኋላ ደግሞ እሺ አሁን ወደ ቤት እንሂድ ትላታለች። እንዴት አልሄድም ወደ ቤት ከታረቅን አይደል እንዴ ይቅርታ አልኩሽ አይደል እንዴ ወደ ቤት መሄድ አለብኝ ትላለች ባዩሽ። ሜላት ደግሞ ኧረ ወደ ቤት አብረን ካልሄድን አተታ እንትን ይቅርታ አላደረግሽልኝም ማለት ነው ትላታለች። ስትላት አይ ይቅርታ አድርጌልሻለሁ ግን ወደ ቤት ልሂድ ስትላት አይ ወደ ቤት ወደ እኔ ቤት መሄድ አለብን ትላለች ሜላት። ከዛ በኋላ ባዩሽም ደግሞ እሺ ካልሽ ትልና ሁለቱም ተያይዘው ሜላት ቤት ይሄዳሉ። ደግሞ ምነግርሽ ነገር አለ፣ ብዙ ምነግርሽ ነገር አለ ትላትና ወደ ቤት ይሄዳሉ። ከሄዱ በኋላ ያለው ነገር እንግዲህ ገንፎዋን አገንፍላ ካበላቻት በኋላ እንግዲህ ባዩሼ ትላትና እርግብ ፍቅረኛዋን እመጣለሁ ብሎ በዛው እንደቀረና እንዳዋረዳት እሷም ደግሞ አልቅሳ በጣም እንደተናደደች ምናምን ትነግራታለች። ባዩሽ ደግሞ ባላወቀ ፍቅረኛ አላት ወይ ብላ ትላለች። ያው አሳቧን ወይም ደግሞ እዛ ያስገባችበት እንትን አላማዋን ሳታሳካ ከፍቅረኛዋ ጋር እንዳትሄድ ፈርታ ማለት ነው። ከዛ ባዩሽ ደግሞ እንዴ እንዴት የእሷ ፍቅረኛ አላት? አዎ አላት፣ ግን እንደዚህ እንደዚህ ቀጥራው ነበረና አልመጣም ትላታለች። እንዴት ነው የማይመጣው? ምን ተፈጠረ ብላ ስትላት ባዩሽ የሜላት እሷ ደግሞ አላቅም፣ ምን እንደተፈጠረ አላቅም፣ ግን ተዘጋጅቼ ሁሉም ነገር እንትን ብዬ በምጠብቀው ሰዓት አልመጣም። እሷም ደግሞ እኔም የተዘጋጀሁኝ ያለ እያለቀሰች ክፍሏን ገባች። ከዛ በኋላ ደግሞ እሷን ማጽናናት ማዘጋጃውን ትቼ እሷን ማጽናናት ጀመርኩኝ ብላ ሜላትን የባዩሽ ትነግራታለች። ከዛ ሁሉም ነገር ከሰማች በኋላ እንዴት እንደዚህ ሊሆን ቻለ? የራሷም አልቻለችም፣ ካሁኑኑ ፍቅረኛ ብላ ፍቅረኛ ይዛ ትመጣለች እንዴ ስትላት፣ አው ሜላት ደግሞ አው ምን ችግር አለው ብላ ትላለች። ባዩሽ ደግሞ ያው በተለመደው መቆጣት መናደድ ምናምን ጀመረች። ካፋፏን ማውራት ጀመረች። እንዴት ፍቅረኛ ይኖራታል? እስከ ዛሬ ድረስ ማላቀው ፍቅረኛ ከየትስ አመጣችሁ ብላ ታወራለች ማለት ነው። ከዛ በኋላ እንደዛ ካለች በኋላ እርግብም ሱቋ ትሆንና ያንቾ ትደውልለታለች። ከደወለችለት በኋላ የት ነክ ትላለች ማለት ነው። ያው መጀመሪያ አስባበት ነው ይሄ እድልማ መጠቀም አለብኝ ማምለጥ የለብኝም ምናምን ብላ እንግዲህ እርግብን አንቹ ጋር ትደውላለች። ከዛ እሱም ደግሞ መጀመሪያ ያላነሳላትም በሁለተኛ ደግሞ ያነሳላታል። የት ነክ ስትለው ምን ነው ፈለግሽኝ እንዴ? ታረ እንትን ብለሽልኝ ይቅርታ አደረግሽልኝ ወይስ ለምንድን ነው ምደውይልኝ ስላት፣ የደወልኩልህ ፈልጌህ ነው፣ ዛሬው አሁንም አሁኑን ልትመጣልኝ እፈልጋለሁ ብላ ትለዋለች። ታርቀን ነው ወይስ እንዴት ነው? ይቅርታ አድርገሽልኝ ነው ወይስ እንዴት ነው የምትደውዩ? ከዛ በኋላ እነግርሃለሁ፣ አሁን ያለሁበት ሱቅና ቶሎ በል ትለውና በጆሮውን ትዘጋበታለች። እሱም ደግሞ እንግዲህ ካፌን የነበረ ተነስቶ እርግብ ያለችበት ቦታ ይሄድና አንገቱን የደፋ ምን ነው ፈለግሽኝ ወይ በሰላም ነው ይላታል። አዎ በሰላም ነው ትለዋለች። እሺ ይቅርታ አደረግሽልኝ እንዴ ሲላት ባልኩህ ነገር የምትስማማ ከሆነ ነው ይቅርታ ማደርግልህ ትለዋለች። እሺ ምንም ነገር ይሁን ብቻ ይቅርታ አድርጊልኝ ይላታል። እሷም ደግሞ ይቅርታ ላደርግልህ ከፈለክ ዛሬውኑ ቤተሰቦቼ ጋር እንሄዳለን ብላ ትለዋለች። ስትለው እሱ ደግሞ እረ አይሆንም ምናምን ይላታል። አይ አይሆንም የሚባል ነገር የለም፣ መጀመሪያ ምንም ቢሆን አደርገዋለሁ እያልክ ነበረ፣ ስለዚህ ትሄዳለህ ትለዋለች እርግብ። አንቺም ደግሞ እሺ በቃ ምንም ማድረግ አልችልም እሄዳለሁ ይላታል። እሺ እሄዳለሁ ይላትና እንግዲህ ወደ ለባብሶ ተኳኩሎ ምናምን ነገር የበፊት ሌባው አንቾ ሳይሆን አምባሳደር አንቾ ሆኖ እንግዲህ ከእርግብ ወደ ሜላት ቤት ይሄዳል። ወደ ሜላት ቤት ከሄደ በኋላ ግን ሜላትም ስታየው በጣም ወደዋለች። እንግዲህ ሰላም ካላት በኋላ የሜላትን ሰላም ካላት በኋላ አንቾ ወደ ምግብ ጠረጴዛ ሂዱ ትለዋለች። ከዛ በኋላ እርግብ በጥያቄ ታፋጠዋለች ማለት ነው። አንዴ ሳትጸልይ እንዴት ትበላለህ ትለዋለች። አንዴ ደግሞ አንተን ሳታጎርሰኝ ነው እንዴ ራስህ የምትጎርሰው ትለዋለች። እሱ ፈርቶ አንገቱን ደፍተዋል። ሜላትን ደግሞ ተገርማ እቺ ልጅ ምን የሆነች ነው? ልጁን እኮ አሳፈረችው ያለች በጣም ተሳቀቀች ማለት ነው ሜላት። ከዛ በኋላ ደግሞ እረ አታጎርሰኝም ስትለው የኔ ፍቅር አታጎርሰኝም እንዴ ስትለው እረ አጎርስሻለሁ የእናትሽስ ላጉርሳቸው እንዴ ሲላት ሜላትም ደግሞ መሳቅ ጀመረች። ከዛ ምግባቸውን በልቶ እንደምንም ምግባቸው በልቶ መጠጥ የሚጠጣ ቦታ ሄዶ መጠጣት ምናምን ጀመሩ። ምን ይሰጥክ ምናምን ሲባል እንግዲህ የሚፈልገው ሁሉ የሚፈልገው ነገር ተሟልቶ ነበር። አንቾ ግን ከጠጣሁኝ ብዙ ነገር እቀባጥራለሁ በማለት ራሱን መቆጠብ ጀመረ። ራሱን እየቆጠበ ምናምን ራሱን እየቆጠበ አይ መጠጥ ላይ ብዙም አይደለሁም፣ ያው እዛ ሀገር ብዙም አልለመድኩትም፣ ትንንሽ ነው እየጠጣሁት ያለሁት እንጂ ብዙ አይደለም መጠጣው ይላታል የሜላት። እሺ በቃ አላስጨንቅህም ትለዋለች። እንደዛው ያሉ በመጨረሻ ደግሞ እርግብን ወደ ክፍል ገና በአንደኛው ቀን ወደ ክፍልን ትወስደዋለች። ወደ ክፍላቸውን ትወስደዋለች። ክፍሏቸውን ሳትወስደው በፊት ግን ባዩሽ ትደውላለች ወደ ሜላት። ሜላትዬ እንዴት ነሽልኝ ደህና ነሽ ወይ ስትላት፣ ደህና ነኝ፣ ምነው ቀረሽ እኮ ስትላት፣ እሺ እመጣለሁ መንገድ ላይ ነኝ ትላታለች። እርግብም ደግሞ ደነገጠች። ከዛ ሜላትም ቶሎ በይ ነይ እየጠበቅንሽ ነው ብላ ትላታለች የባዩሽ። ባዩሽም ደግሞ እሺ እመጣለሁ ትላለች። ከዛ እንደዛ ካሉ በኋላ ይዘጋጋል፣ ስልኩን ይዘጋና እርግብ ደግሞ ለምንድንስ ባዩሽ የጠራሻት? ማንስ ነገራት? እኔ እሷ ልትመጣ አልፈልግም ነበረ፣ እኔ አልነገርኳትም ስትል ሜላት ደግሞ እኔ ነገርኳት። ምን ነው ጓደኛዬ መሆኗን ረሳሹ እንዴ? ድሮ እኮ በጣም ትወድሻለች፣ በጣም እንትን ትልሽ ነበረ። አሁን ደግሞ ይሄ ነገር ስታቅ ደግሞ በጣም ደስ ይላታል። በዛ ላይ ደግሞ አንቺውም ስትተዋወቀው በጣም ደስ ይላታል ብላ ትላታለች። ስትላት አይ እዛም እዚህም እንደ እርጎ ዝንብ ገባ ወጣ ትላለች። ለምንስ ነገርሻት? ለምንስ ጠራሻት? ሌላ ጊዜ አትጠራም ነበረ እንዴ ትልና ያው ትናደድባታለች። ያው ሱቅ ላይ እቃ የሸጠች በነበረች ሰዓት ቀስ ብላ መታ ሜላትን የነገረቻት ነገር ሁሉን ሰምታ እንግዲህ ወደ ሱቅ መታ መታት ነበርና በጣም ተናዳባታለች። ከአሜሪካ መጣ የተባለው ልጅ ማን ነው? ኬትስ የመጣ ነው? ባገኘው ዘልዝዬ ዘልዝዬ አምጥቼ አጠገብሽ ነው ማስተኛለሽ ብላ ስትላት፣ አሀ አሁን ደግሞ የዚህም ጀመርሽ፣ የመጀመሪያም ፍቅረኛዬ ወይም ደግሞ የመጀመሪያ ጓደኛዬም ያባረርሽብኝ እሱ እገልሃለሁ ብለሽ አስፈራርተሽ ከዚህ ሀገር እንዳስወጣሹ ይሄም ልትገዩ ትፈልጊያለሽ? እነሱ ከምትገዲ ለምንድን ነው የኔን ማትገዲው? ለምንድን ነው እኔን ማታጠፊው? ትላታለች። ስትላት አርፈሽን ስራሽን ብትሰሪ ይሻልሻል፣ እዚህ ቤት ያስቀመጥኩሽ ወይም ደግሞ እዚህ ቤት ያስገባሁሽ እኔ መሆኑን እንዳትረሺ ትላታለች ባዩሽ። እንደዛ ስትላት ደግሞ እርግብ እና እዚህ ካስገባሽኝስ ምን ይጠበስ ትላታለች። ከዛ ባዩሽም ደግሞ ትናደድና የእርግብን አንስታ ኳ ታደርግላታለች በጥፊ ማለት ነው። አክስቴ የኔን መታሽኝ፣ እኔ ነው የመታሽኝ ስትላት ጊዜ አዎ መታወሽ፣ ምን ታደርጊያለሽ? ምንስ ትሆኛለሽ? አለቻት። ደሞም ሁሌ የታባሽ የታምናምን ስትላት ስለነበረ ምንድን ነው አንቺ የሆነ ነገር ባገኘሽ ሰዓት የታባሽ ሁሌ የአባቴን ስም ታነሻለሽ፣ የታባት ምናምን እያልሽ ታነሻለሽ፣ አባቴን ባለበት ይረፍበታ ብላ ትላታለች። ከዛ እንደዛ ስላልኩት እንትን ብሎሽ ነው እንዴ ብላ እንዳልደግምልሽ ሁለተኛ ይህ ፍቅረኛ ይህ ምንድነው ጓደኛዬ ምናምን የምትይ ነገር እርሹ ባይሆን ከዛ ቤት የሆነ ነገር ጠቀም ያለ ነገር የሆነ ነገር ይዘሽ መውጣት አለብሽ ትላታለች። ከዛ በፊት ግን ሜላትን የሀናን ትደውላትና ሀኒዬ ለምንድን ነው መወደሽ? ለምንድን ነው ስትልቂኝ የምትናፍቂኝ? ለምንድን ነው ከአይኔ ስትጠፊብኝ የምትናፍቂኝ? ትላታለች። እትዬ ምን ነው ችግር አለ እንዴ ስትላት ብቻ አላቅም ከልጆች ያስበልጬ የአንቺን የምወደው ትላታለች። እንዴት እንዴት እትዬ ችግር አለ እንዴ ስትላት፣ ኧረ ችግርማ የለም ግን ከዚህ በፊት የምትያቸው የነበሩት ነገሮች እውነት ናቸው ትላታለች። ምንድን ነው እውነቱ እትዬ ምንድን ነው ስትላት ደግሞ አይ ከዚህ በፊት ምርመራ ሲደረግ የኔ ነው ያልሹ መስቀሉ ፎቶውን እውነትም ያንቺ ነው ሳትዋሺ ንገረኝ ብላ ትላታለች። ስትላት እትዬ እሱማ ነው እንደዛም አይነት ፎቶ አለኝ እኔ እንደዛም አይነት መስቀል ነበረኝ ትላታለች። እና የታሉ ይሄኛው ያኛውን ፎቶ መስቀሉም የታለ ብላ ስትላት እነሱማ ተሰርቄያለሁ፣ ጠፍቶብኛል፣ ተሰርቄያለሁ፣ ስለዚህ እጄ ላይ የሉም ትላታለች። ሜላትም አይ ትልና እሺ በቃ ትላለች። የሀኒቾም ደግሞ አንቾን ከካሴ ጋር አስታርቂኝ ለማለት ደውሎላት ነበር። ሲደውልላት እንደዚህ ያወሩ ያለ ሜላትና ሀኒቾ ያወሩ ያለ አንቹን ይደውልና ታነሳለች። እትዬ ይቅርታ ብላ እንግዲህ ስልኩን ማውራት ትጀምራለች። ፈልጌሻለሁ ቶሎ በይ ይላታል። አንቺውም ደግሞ እሺ ትልና ሀኒዬ እሺ እትዬ ልሂድ አሁን ጨረሱ የዚህ ነው የጠሩኝ ትላታለች። አዎ የዚህ ነው የጠራሁሽ የነበረው ሂጂ በቃ ትላለች ማለት ነው። በምፈልግሽ ሰዓት እጠራሻለሁ ግን የእርግብ እንደ ልጆቼ በስሟን ቤት ስለማዞርላት ወይም ቤት ላሰራላት ስለሆነ ለዛ ነው ያንቺን ካንቺ ጋር ያለው ነገር ልስማ ብዬ ነው ስትላት፣ ሀኒቹም ደግሞ ያው በቀደም ስታለቅስ ስላየቻት አዎ በቃ በምታደርጊው ነገር ወደ ኋላ አትበይ፣ አንዴ ልጅሽ ናት፣ እውነትን ይኖራት ይችላል እና የምታደርጊላት ነገር አድርጊላት ትላታለች። እሺ እንዳልሽው ትላለች። እንግዲህ ዮሐናና ሀኒቾ ካሴ ጋር ሊታረቁ ዮሐናን ደግሞ ሀኒቾና አሴን አስታርቋቸዋል። እና አሁንም ደግሞ ሀኒን አንቹና አሴን እኮ ተጣልተዋል፣ ቅድም ደውሎልኝ ነበረ አስታርቂኝ ብሎኝ እኔ እንደ አኮረፈኝ ስነግረው በጣም አዝኖ ሄደዋል ስትለው እንግዲህ አንቾም ደግሞ አሴም ደግሞ እሺ በቃ ችግር የለም እንታረቃለን፣ የዋና በነገረው ነገር እንትን ብሎ በኋላ አንድ ነገር ቢሆንብህስ ቢሞትብህስ ሳታገኘው ብሎ ስላለው እሺ በቃ ብለዋል። እንግዲህ በቀጣይ ቪዲዮ እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳን